ነጻነትና መብትን ከለላ በማድረግ የሚፈጸም የትኛውም አይነት እኩይ ተግባርን መንግስት እንደማይታገስ አስታወቀ። የዜጋዎች ነጻነትና ዲሞክራሲ መስፈን የሚችለው የትኛውም ጉልበት አለኝ የሚል አካል ከሕግ በታች መሆኑ እስከተረጋገጠ ድረስ ብቻ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። መንግስት የሀገሪቱን ምጣኔ ሀብት ለማሻሻልና በጦርነት ለተጎዱ ዜጎች የሰብአዊ ድጋፍ ለማድረግ እየወሰደ ያለው እርምጃ ከልማት አጋሮች ጋር ያለውን ትብብር እንዳሻሻለው ተገለጸ። ከውጭ የአሜሪካው ፕሬዝዳንት ጆ ባይደን ለይፋዊ የስራ ጉብኝት ወደ እስያ አቅንተዋል። እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። ሮዛ መኮንን ዜናዎቹን እየመራው አብሬያችሁ ቆያለሁ። መልካም ጊዜ ይሁንላችሁ። ነጻነትንና መብትን ከለላ በማድረግ የሚፈጸም የትኛውም አይነት እኩይ ተግባርን መንግስት እንደማይታገስ አስታወቀ። የዜጋዎች ነጻነትና ዲሞክራሲ መስፈን የሚችለው የትኛውም ጉልበት አለኝ የሚል አካል ከሕግ በታች መሆኑ እስከተረጋገጠ ድረስ ብቻ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን በሰጠው መግለጫ በተለያዩ የሀገራችን አካባቢዎች የሚታየውን ህገወጥነትና የሰላም መደፍረስ እንዲሁም ስርዓት አልበኝነትን መንግስት እንዲቆጣጠር መላ ህዝባችን በተደጋጋሚ በአንድ ድምጽ ሊባል በሚችል መልኩ ሲጠይቅ መቆየቱን አስታውሷል። ቀደም ሲል ብሔራዊ የጸጥታ ምክር ቤት እነዚህን ጉዳዮች በመገምገም አስፈላጊው እርምጃ መወሰድ እንዳለበት መጠቆሙንም መግለጫው አስታውቋል። ከሰሞኑ አዲስ አበባን ጨምሮ በሁሉም ክልሎች የፌዴራልና የክልል የጸጥታ ኃይሎች እየወሰዱት ያለው ህግ የማስከበር እርምጃ የዚሁ አካል ነው ያለው መግለጫው፣ በኦሮሚያና በአጎራባች ክልሎች የሸኔ ሽብር ቡድን ከሌሎች የጥፋት ኃይሎች ጋር በመተባበር ህዝብ ላይ እያደረሰ የነበረውን ጥቃት ለመቀልበስ የተሳካ እርምጃ እየተወሰደ ይገኛል ብሏል። በኦሮሚያና ሶማሌ ክልሎች በአልሸባብ የሽብር ኃይል ላይ እየተወሰደ የሚገኘው እርምጃም ውጤታማ በሆነ መንገድ ተጠናክሮ ስለመቀጠሉ ጠቁሟል። ከሰሞኑ ደግሞ በአማራ ክልል በህገ ወጥ የጦር መሳሪያና የገንዘብ ዝውውር በቡድን ተደራጅተው ግለሰቦች ያፈሩትን ሀብትና ንብረት በመዝረፍና በማውደም ላይ የተሰማሩ፣ በነፍስ ግድያ የሚጠረጠሩ፣ አንዱን ህዝብ ከሌላው ጋር በማጋጨት ክልሉ እንዳይረጋጋ በሚያደርጉ ቡድኖች ላይ መጠነ ሰፊ እርምጃ እየተወሰደ ይገኛል ብሏል። በአዲስ አበባና በዙሪያው ኦሮሚያ ከተሞች በቡድን ተደራጅተው በልዩ ልዩ የዝርፊያ ወንጀሎች ላይ የተሰማሩ የጦር መሳሪያና የገንዘብ ዝውውር አቀባባይ በሆኑ ቡድኖችና ግለሰቦች እንዲሁም በወያኔ ሰርጎ ገቦች ላይም መንግስት ቁርጠኛ እርምጃ እየወሰደ ይገኛል ብሏል። በሁሉም ክልሎች እየተካሄደ በሚገኘው ዘመቻ በርካታ ግለሰቦችና ቡድኖች ከነትጥቆቻቸው ከዘረፉት ንብረትና ቀጣይ ሊፈጽሙ ያቀዷቸው ጥፋቶችን ካሰፈሩበት ሰነዶች ጋር በቁጥጥር ስር እንዲውሉ እየተደረገ መሆኑንም መግለጫው ጠቁሞ ጉዳያቸውም ተገቢውን ሂደት ጠብቆ እየተጣራ ለፍርድ እንዲቀርቡ እየተደረገ ይገኛል ብሏል። መንግስት ህግና ስርዓትን በማስከበር የዜጎችን ደህንነትና የሀገር ቀጣይነትን ለማረጋገጥ እየወሰደ ላለው እርምጃ መላው ህብረተሰብ ከፍተኛ ድጋፍ እየሰጠ ይገኛል ብሏል። በሁሉም ክልሎች መላው ህዝብ የጥፋት ሰንሰለቶቹን ከማጋለጥ ጀምሮ አጀንዳውን የሁከትና ብጥብጥ ማስፈጸሚያ ለማድረግ የሚጥሩ ኃይሎችን እየታገለ ይገኛልም ብሏል። በአንጻሩ የተለያዩ ስያሜዎችን በመስጠት የመንግስትን እርምጃ ለማጠልሸት የሚንቀሳቀሱ ኃይሎች መኖራቸውን መንግስት እንዳረጋገጠም ጠቁሟል። አሸባሪው ህወሓትና ጀሌዎቹ መንግስት እየወሰደ ባለው እርምጃ ሁከትና ብጥብጥ ለመፍጠር የሚንቀሳቀሱ ህገወጥ ቡድኖችን በተለይም በአማራ ክልል የህግ ማስከበር ስራዎችን ለማደናቀፍ የሚሞክሩ ህገወጥ እንቅስቃሴዎችን ለማባባስ ከወዲሁ አጋርነታቸውን በይፋ እየገለጹም ነው ብሏል። ይህ የሚያመላክተን እነዚህ ቡድኖች በተለይም በፋኖ ስም የሚነግዱ የዝርፊያ ቡድኖች በህዝብ ላይ ከፍተኛ ክህደት የፈጸሙ ታሪካዊ የኢትዮጵያ ጠላቶችና የተላላኪዎቻቸው ዓላማ ማስፈጸሚያ መሆናቸውን ነው ሲል ገልጿል። መላው ህዝብ ይህን እኩይ ሴራ በመገንዘብ እየተወሰደ ያለውን እርምጃ በመደገፍ የበኩሉን ድርሻ እንዲወጣ መንግስት ጠይቋል። ለሀሰተኛ መረጃዎችና የጥፋት መልእክትን ለያዙ ወሬዎች ጆሮ ባለመስጠት የህግ የበላይነትን ማስከበሩን እርምጃ እንደስካሁኑ በሙሉ አቅሙ ማገዙ እንዲቀጥልም ጥሪውን አቅርቧል። መንግስት በበኩሉ በህገወጥ ተግባር ላይ በመሳተፍ ሁከትና ብጥብጥ እንዲፈጠር ሆነ ብለው አቅደው በሚሰሩ አካላትና ግለሰቦች እንዲሁም የሚዲያና የጋዜጠኝነት ካባ ደርበው ሁከትና ብጥብጥ እንዲፈጠር በሚንቀሳቀሱ አካላት ላይ የሚወሰደውን የማያዳግም እርምጃ አጠናክሮ ይቀጥላልም ብሏል። የዜጎች ሰላም፣ ደህንነትና የሀገር ቀጣይነት የሚረጋገጠው የህግ የበላይነት ሲከበር ብቻ ነው ያለው መንግስት የመንግስት ኮሙኒኬሽን አገልግሎት በመላ ኢትዮጵያ የሚገኘው ዜጋ በሰላም ወጥቶ የመግባት መብቱ እንዲከበርና ደህንነቱ እንዲጠበቅ የህግ የበላይነትን ማስፈን ደግሞ ህዝብ ለመንግስት የሰጠው ኃላፊነት ነው ብሏል። መንግስት በሆደ ሰፊነት በተደጋጋሚ ጊዜ የሰጠውን ማስጠንቀቂያ ከቁብ ያልቆጠሩ ኃይሎችን መግታት የሚቻለው የህግ የበላይነትን በማስከበር ብቻ ስለመሆኑም አንስቷል። ሁሉም ዜጋና የተለየ አመለካከት ያላቸው ወገኖችም መብትና ጥቅሞቻቸውን ማስከበር የሚችሉት የሕግ የበላይነት ሲረጋገጥና ሰላም ሲሰፍን ብቻ መሆኑን የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አስታውቋል።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን። ወደ ቀጣዩ
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
አፍሪካ በሚቀጥሉት 50 ዓመታት ማለት ነው
ተመልካቾቻችን እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች
እንዲሁም ክልሎች የተጎዱ ሆስፒታሎችን ነው የተነሱት ሶስት ነጥቦች ላይ የፓርላማ አባላት
ምስራቅ ጎጃም ዞን ያለውን አማራጭ የግጭት መፍቻ ዘዴ።
ክቡራን ተመልካቾቻችን ከጅማ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ።
ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ።
መልካም ቀን።
ኢቲቪ ዜና 57 ላይ ናችሁ። የኦሮሚያ ክልል ጸጥታ ኃይል ከፌዴራል መንግስት ጋር በመሆን በሰሜን ሸዋ ዞን በሸኔ ታጣቂ ላይ በወሰደው ዘመቻ አንጻራዊ ሰላም መገኘቱ ተገለጸ። በዞኑ ስድስት ወረዳዎች ላይ የሸኔ ኃይል ሲንቀሳቀስባቸው ነበርም ተብሏል። ከዚህ ጋር በተያያዘ በኦሮሚያ ክልል ሰሜን ሸዋ ዞን የነበረውን የጸጥታ መደፍረስ ለማስወገድ የተለያዩ እርምጃዎች መወሰዳቸውን የዞኑ የሰላምና ጸጥታ አስተዳደር ኃላፊ ኮማንደር አለማየሁ ሰንበታ ለኢትዮጵያ ቴሌቪዥን ተናግረዋል።
በዞናችን ውስጥ የሸኔ ታጣቂ ባለፉት ወራትና ዓመታት በጣም ሲንቀሳቀስ እንደነበረና አካባቢውን ሁሉ ሰላም የህብረተሰቡን ሰላም ሲያውክ ነበረ። ይህንን ታጣቂ ህገወጥ ታጣቂ ለመደምሰስ የፌዴራል የጸጥታ ኃይል፣ የክልል የጸጥታ ኃይልና እንዲሁም የአካባቢ ሚኒሻ ህብረተሰቡን በመደራጀት እንቅስቃሴ ተደርጓል። በአንድ ወር ውስጥ በዚህ በአንድ ወር ውስጥ ጥሩ ውጤት አምጥተናል ማለት ይቻላል። በተደረገው እንቅስቃሴ በተለያዩ ወረዳዎች በስድስቱ ሸኔ የሚንቀሳቀስባቸው ወረዳዎች ውስጥ ህብረተሰቡና የጸጥታ ኃይሉ በቅንጅት በመስራት 88 የሚሆኑ የሸኔ ታጣቂዎች ተደምስሰዋል። 100 የሚሆኑ የተበታተኑ የሸኔ ታጣቂዎችም ደግሞ እንደዚሁ በቁጥጥር ስር ውለዋል። 26 የሚሆኑ የሸኔ ታጣቂዎች በውጊያ ውስጥ ተማርከዋል። እንደዚሁም ደግሞ ለሸኔ ስንቅና ትጥቅ በመሆን መረጃ በመስጠት ሲያገለግሉ የነበሩ ሴሎች ወደ 315 የሚሆኑ ሌሎች በአባ ገዳዎችና በአገር ሽማግሌዎች እጃቸውን እንዲሰጡ ሌሎም ተይዘው በቁጥጥር ስር የዋሉበት ሁኔታ ነው ያለው።
አሸባሪው ሸኔን ለመደምሰስ አሁን ምቹ ሁኔታ በመፈጠሩ የተደረገ ዘመቻ ስለመሆኑም ኮማንደር አለማየሁ ጠቁመዋል።
ሸኔ እንቅስቃሴው እንደሚታወቀው የጎሬላ እንቅስቃሴ ነው። በህብረተሰቡ መሀል ነው አድሮ ውሎ የሚንቀሳቀሰው። አንድም በኃይል ነው ህብረተሰቡን ሲያሳምን የነበረው። ህብረተሰቡን በፍርሃት ነው ወደ እነሱ ሊቀላቀል የቻለው። ሴሎች ወደ 315 ሴል ያዝን የምንለው በፍርሃት የሚያደርሰውን ግፍና ስቃይ በመፍራት ከሱ ጋር ወግኖ የነበረ መሆኑን ነው ያወቅነው። በዚህ ምክንያት ነው በሸኔ እድሜ ሊኖረው የቻለው ማለት ነው። አሁን ግን የሚያደርገው ድርጊት በጣም አጸያፊና ሰው በሰው ልጅ ላይ ማድረግ የማይገባውን ነገር ስለሚያደርግ ህብረተሰቡን በዚህ ልክ ስለተገነዘበ አጋልጦ የመስጠት፣ መረጃ የመስጠትና ይዞ የማቅረብ ሁኔታዎች ሁሉ የጀመረበት ሁኔታ ስላለ አሁን የመንግስት አካልም በሚንቀሳቀስበት ሰዓት በድል እየተመለሰ ያለበት ሁኔታ ነው ያለው። በዚህ ምክንያት ሊዘገይ ይችላል። አሁንም እስከ መጨረሻ አጣርተናል ማለት አንችልም። እንቅስቃሴዎች አሉ። በተለያየ አይነት መልኩ በተለያየ አይነት ቦታ ላይ ተደራጅቶም ተበትኖም እየተንቀሳቀሰ ነው ያለው፣ በተለይ በቆላማው ክፍል ውስጥ ማለት ነው።
መንግስት የሀገሪቱን ምጣኔ ሀብት ለማሻሻልና በጦርነት ለተጎዱ ዜጎች የሰብአዊ ድጋፍ ለማድረግ እየወሰደ ያለው እርምጃ ከልማት አጋሮች ጋር ያለውን ትብብር እንዳሻሻለው ተገለጸ። ከፍተኛ የመንግስት የስራ ኃላፊዎች ወቅታዊ የሀገሪቱን ኢኮኖሚ በተመለከተ ለልማት አጋር ተቋማት ተወካዮችና ለአምባሳደሮች በአዲስ አበባ ገለጻ አድርገዋል። ወይንሸት ደጀኔ።
የኢትዮጵያ ኢኮኖሚ ውጫዊና ውስጣዊ ጫናዎችን በመቋቋም መልካም አፈጻጸም ማሳየት መቻሉን የቅርብ ጊዜ መንግስት ሪፖርት አመላክቷል።
ያለፉት 9 ወራት የብሔራዊ ኢኮኖሚ ስኬቶችና ተግዳሮቶችን በተመለከተ ለአምባሳደሮችና ለልማት አጋር ድርጅቶች ማብራሪያ ተሰጥቷል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የውይይት መነሻ ጽሑፍ ያቀረቡ ሲሆን፣ በዚህም የኮቪድ-19 ወረርሽኝ፣ በሰሜኑ የሀገራችን ክፍል የተከሰተው ችግር፣ የዩክሬንና የሩሲያ ጦርነት ለሀገሪቱ ኢኮኖሚ ፈተና መሆናቸውን አንስተዋል። በአጠቃላይ በተያያዘው ዓመት ኢኮኖሚው 6.6% ያድጋል ተብሎ እንደሚጠበቅም በጥናታዊ ጽሑፉ ተነስቷል። የልማት አጋር ድርጅቶችና አምባሳደሮችም የተለያዩ ጥያቄዎችን አንስተው በከፍተኛ የመንግስት የስራ ኃላፊዎች ምላሽ ተሰጥቷቸዋል።
It can require also in-depth reform to be continued.
ሀገሪቱ ያጋጠማትን ፈተናዎች ተቋቁማ ወደ ስኬት ለመጓዝ ጠለቅ ያሉ መዋቅራዊ እርምጃዎች መውሰድ ያለባችሁ ይመስለኛል። ከአጭርና መካከለኛ ጊዜ አንጻር የትኞቹ ዘርፎች ላይ አትኩራችሁ ለመስራት አስባችኋል? ከልማት አጋሮችስ ምን ትጠብቃላችሁ?
Of course, you're experiencing high inflation and
የዋጋ ንረትና ያንን ተከትሎ በተከሰተው የኑሮ ውድነት ህብረተሰቡ እየተጎዳ እንደሚገኝ ግልጽ ነው። ችግሩ ዓለም አቀፋዊ መሆኑን እረዳለሁ። ያም ሆኖ በእናንተ በኩል ይህን ችግር ለመቅረፍና የዋጋ ግሽበትን ወደ ነጠላ አሃዝ ለማውረድ ምን እየተሰራ ነው?
As we continue to see flows of aid moving into Tigray.
መንግስት ሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ እየወሰደ ያለው እርምጃ ተጠናክሮ መቀጠሉን አይተናል። በተለይ ከቅርብ ሳምንታት ወዲህ ያለው እንቅስቃሴ የሚደነቅ ነው። ሁኔታው አጋርነታችንን ይበልጥ እንድናጠናክር ያግዘናል።
The best way, the best instrument that we can do is
በእኛ በኩል ልንወስድ የሚገባን እርምጃ የውስጥ ተግባራትን ማጠናከር ነው። የግብርና ምርታማነታችንን ለማሳደግ እየሰራን ሲሆን በዚህም ውጤት እያገኘንበት ነው። ከዚህ በተጨማሪ በማዕድንና ቱሪዝም ዘርፎች ላይ አተኩረን እየተንቀሳቀስን ነው። የኑሮ ውድነቱን በጊዜያዊነት ለማቃለል ባለሀብቶች መሰረታዊ የምግብ ሸቀጦችን በፍራንኮ ቫሉታ እንዲያስገቡ ተፈቅዷል።
Enhancing these partnerships is very important.
ከልማት አጋሮቻችን ጋር ያለንን ትብብር ማጠናከር እያከናወናቸው ያሉ ተግባራትን ውጤታማ ለማድረግ በጣም ወሳኝ እርምጃ ነው። የግሉን ዘርፍ ማጠናከር፣ የሀገሪቱን የተፈጥሮ ሀብት በተገቢው መንገድ መጠቀም፣ የመሰረተ ልማት ዝርጋታዎችን ማጠናከርና የውጭ ቀጥተኛ ኢንቨስትመንትን ማስፋፋት ዋና ዋና የልማት አቅጣጫዎቻችን ናቸው።
ሀገር በቀል ማሻሻያው ላይ የተቀመጡ ግቦች በአብዛኛውም ማሳካት ተችሏል ያሉት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ፣ መንግስት እየወሰዳቸው የሚገኙ እርምጃዎችም የልማት አጋሮችን ትኩረት መሳብ ጀምሯል ብለዋል።
በኢትዮጵያ በኩል አስፈላጊ የምትላቸው የሪፎርም ስራዎች ከሆኑ ከበቂ በላይ አሳክተናል። የሪፎርም አንዱ እነሱ ትልቁ ብለው የሚያነሱት እንግዲህ በተለያየ የተሳሳተ ፕሮፓጋንዳም እንበለው በሰሜኑ የኢትዮጵያ ሀገራችን ክፍል ነው ሕግ ለማስከበር በተወሰደው ዘመቻ የነበራቸው የተሳሳተ ግምት፣ የተሳሳተ መረጃ፣ misinformed ሆነው በዚህ እና በተለያዩ ከዛ ጋር ተያይዞ ባሉ ምክንያቶች የሚያነሷቸው ነጥቦች አሉ። የሰላም መምጣት፣ ወደ ትግራይ የምግብ እና እርዳታ አስፈላጊ የሆኑ ነገሮች መግባት የሚሉት አሁን ከበቂ በላይ ቅድም ሲያወሩ እንግዲህ ሰምታችኋል፣ ያነስ የወሰዳችሁም ይመስለኛል በድምጽ ሁሉም በጣም በጥሩ ሁኔታ እየተካሄደ እንደሆነ አንስተዋል። ይሄ እንግዲህ ሊያነሷቸው የሚችሏቸው ነገሮች በኢትዮጵያ መንግስት በኩል ከበቂ በላይ እየተደረጉ ያሉ ነገሮች ናቸው።
ዓለም አቀፍ የልማት አጋር ድርጅቶች በቀጣይ ከኢትዮጵያ ጋር በትብብር ለመስራት መዘጋጀታቸውም ተገልጿል።
ሀገራዊ ምርትን በጥራትና በብዛት ለማሳደግ ሀገር አቀፍ አስተሳሰብና የተግባር ለውጥ ሊኖር እንደሚገባ የዘርፉ ባለሙያዎች ተናገሩ። በጠቅላይ ሚኒስትር ጽሕፈት ቤት የሚዘጋጀው አዲስ ወግ አንድ ጉዳይ ሀገራዊ አምራችነት በሚል ርዕስ ውይይት አካሂዷል። ኮሰም ብርሃኑ።
ሀገራዊ አምራችነት በሚል ርዕሰ ጉዳይ በጠቅላይ ሚኒስትር ጽሕፈት ቤት የተዘጋጀው የአዲስ ወግ የውይይት መድረክ የርዕሰ ጉዳዩን ምርታማነትን ማሳደግ ላይ ትኩረቱን አድርጓል። በተለያዩ ዘርፎች የሚገኙ ባለሙያዎችን ያሳተፈው መድረኩ የኢትዮጵያ ምርታማነትና ተወዳዳሪነትን ለማሳደግ ከመጣንበት የተለየ መንገድ መከተል እንደሚገባ አንስቷል። የዓለም አቀፉ ስርዓት መለዋወጥ በኢትዮጵያ ላይ የሚፈጥረው ተጽዕኖና ተጋላጭነትን ለመቀነስ ታዲያ ካለንበት ወቅት በላይ ትምህርት ልንወስድ የምንችልበት ተገቢ ጊዜ አለመኖሩም ይቀመጣል።
ራስን ከመቻል አንጻር፣ ከዚህ በፊት እንሄድበት የነበረውን አካሄድ ከመቀየር አንጻር ብዙ ነገር ሊጠበቅብን እንደሚገባ የሚያሳይ ነው። ይሄ ከምርታማነት አንጻር፣ ከተወዳዳሪነት አንጻር፣ ጠንካራ ኢኮኖሚ ከመገንባት አንጻር ከታሪክ የምንረዳው፣ በባለፉት 100 ዓመታት ባሉት የምንረዳው ባለበት ሁኔታ ልንቀጥል እንደማንችል የሚያሳዩ ነገሮች ናቸው። ጊዜው ደግሞ አሁን ነው።
ይህን ሀሳብ የሚጋሩት ፕሮፌሰር ዳንኤል ወቅቱ የፈጠረው ውድድር ዓለም አቀፋዊ ይዘት ያለው በመሆኑ ለጨዋታው ሕግ መገዛትና ይህን ውጫዊ ለውጥ ታዲያ በውስጥ ዝግጁነት ለማመጣጠን ቢሰሩ ያሏቸውን ሀሳቦች አንስተዋል።
ምርታማነታችንን በጨመርን ቁጥር ተወዳዳሪነታችንን እየጨመርን እንሄዳለን። ተወዳዳሪነታችን ስንጨምር ግሎባል እንሆናለን ማለት ነው። ይሄ ጥራት የምንለው ጽንሰ ሀሳብ በሁለት ምሰሶች ላይ የቆመ ነው። አንደኛው ምሰሶ ስራን በትክክል መጀመሪያም ሆነ ሁልጊዜ በትክክል መስራት፣ ለስህተት እድል አለመስጠት። ሁለተኛው ምሰሶ ሁልጊዜ የተሻለ አሰራር ዘዴ አለ፣ ለመሻሻል እድል አለ የሚል አእምሯችን ውስጥ ካለ፣ ልቦና ውቅራችን ውስጥ ካለ ሰዎች ጋራ በመነጋገር በሀሳብ ግጭት አንጣላም። ምክንያቱም የተሻለ ስራ ለመስራት ነው የምንሄደው ማለት ነው። እነዚህን በሁለቱ የልቦና ውቅሮች ላይ የተመሰረተ ስራ የሚሰራ ድርጅት፣ ግለሰብ፣ ቡድን፣ አገር አሸናፊ ይሆናል።
ኢትዮጵያ የማምረት አቅሟን አሟጣ እንዳልተጠቀመችና ይህንንም ወደ ሀገራዊ ጥቅም ለመቀየር ከአስተሳሰብ እስከ ተግባር ለውጥ ያሉ ሂደቶች በጥንቃቄ ሊመሩ ይገባቸዋል የሚሉ ሀሳቦች በመድረኩ ተሳታፊዎች ተነስተዋል።
ምርታማ አፈር አለን፣ ውሃ አለን፣ የአየር ጸባያችን እያልን በብዙ ቦታ እንናገራለን። በተግባር ያንኑ ግን ሁሉም አካል መተግበርን ማየትም ማሳየትም ያስፈልጋል ማለት ነው። ለዚህ አንዱ ማሳያ የሚሆነው ዛሬ የምንገኝበት የጠቅላይ ሚኒስትር ጽሕፈት ቤት ግቢ የከተማ ግብርናን ተሞክሮ እንደ ልምድ ማየት፣ ምናልባትም ይሄ ቦታ ከአሁን በፊት የነበረበትን ያወቀ ያየ ብዙ ሰው ሊኖር ይችላል፣ ያላየም ሊኖር ይችላል። ኢትዮጵያ ታምርት ስንል በሁሉም አቅጣጫና በሁሉም ምዕራፍ ነው እንጂ በሆነ ነገር ብቻ አይደለም።
ወደ ከፍተኛ የምርታማነት ደረጃ ወዳላቸው እንሸጋገራለን። ወደዚህ የምንሸጋገረው በማን ነው የሚለውም በደንብ ማየት ያስፈልጋል። በዋነኛነት በግል ሴክተሩ። ስለዚህ የግል ሴክተሩ ላይ ምን አይነት ድጋፍ እያደረግን ነው? ቅድም ካሉ ጥራት ያለው የኢኮኖሚ እድገት ነው ያለው። ጥራት ያለው ድጋፍ ነው መሆን ያለበት። ከአሁን በፊት ያየነው አይነት የባከነ ዓላማውን የሳተ ድጋፍ ሳይሆን ጥራት ያለው ድጋፍ ማነቆ ካለመሆን ጀምሮ ማለት ነው። ጥራት ያለው ድጋፍ ለትክክለኛው ባለሀብት፣ ለትክክለኛው የግል ዘርፍ፣ ለአምራቹ ከተሰጠ ምን ያህል ወደ ምርታማነት መሸጋገር እንደሚቻል ከነባሩም በሌሎችም ብዙ ማንሳት ይቻላል።
ሀገራዊ አምራችነትን ከፍ ለማድረግ ታዲያ ትብብር፣ የየአካባቢውን ጸጋን የመለየትና ወደ ተጨባጭ ሀብት የመቀየር እንዲሁም ለጥራት ተመሳሳይ ምልከታ ያለው አምራች ኃይል መገንባት ወሳኝ ምሰሶዎች ስለመሆናቸው በመድረኩ ተነስቷል።
ተመልካቾቻችን፣ በጠቅላይ ሚኒስትር ጽሕፈት ቤት የሚዘጋጀው አዲስ ወግ አንድ ጉዳይ ሀገራዊ አምራችነት በሚል የተካሄደው ሙሉ ውይይት ከ3 ሰዓት ጀምሮ የሚተላለፍ መሆኑን እንገልጻለን። በዚህ አጋጣሚ እንድትከታተሉት እንጋብዛለን። የካፒታል ገበያ የፋይናንስ ተደራሽነትንና አካታችነትን በማስፋት የጎላ ምጣኔ ሀብታዊ ጠቀሜታ እንደሚያስገኝ የዘርፉ ባለሙያዎች ተናገሩ። ዘርፉ ከሚያበረክተው አስተዋጽኦ አንጻር ሊያስከትል የሚችለው ጉዳት አነስተኛና መከላከል የሚቻል መሆኑንም ባለሙያዎቹ ጠቁመዋል። መሐመድ ራህመቶ።
የኢትዮጵያ መንግስት የኢኮኖሚ እድገትን ለማምጣት በተለይ በፋይናንስ ዘርፉ የማሻሻያ ስራዎችን በማከናወን ላይ ይገኛል። ከነዚህም መካከል የካፒታል ወይም የአክሲዮን ገበያን ለማቋቋም የሚደረገው እንቅስቃሴ ተጠቃሽ ነው። ኢቲቪ ያነጋገራቸው የምጣኔ ሀብት ባለሙያዎችም የካፒታል ገበያን ምንነትና ገበያውን ለመጀመር የተከናወኑ ተግባራትን ያስረዳሉ።
የግል ድርጅቶች ከሚያደርጉት የንግድ transaction በተረፈ ደግሞ መንግስት የተለያዩ ሀብቶችን ማፈላለግ በሚፈልግበት ሰዓት ለምሳሌ የብድር instrument ኦች ሊሆኑ ይችላሉ። እነሱም ለገበያ ቀርበው ከገበያ ውስጥ ካፒታል የሚሰበሰብበት ገበያ ነው። ዜጎች ቁጠባቸውን ወደ አትራፊ ኢንቨስትመንት የሚያወጡበትም መድረክ ነው።
ካፒታል ገበያ በዋነኝነት አንድን ኢኮኖሚ ለማነቃቃት ሀብትን በማሰባሰብና ተቋማቱ ወይም ቢዝነሶችን የስራ ማስፋፊያ ስራ እንዲሰሩ የካፒታል ምንጭ ሆኖ የሚያገለግል።
የህግ ማዕቀፎች መቀየር ነበረባቸው። የተቋማት አደረጃጀቶች መሻሻል ነበረባቸው እና በገበያ ውስጥ ያሉ መዛነፎች በአጠቃላይ መስተካከል ነበረባቸው። ስለዚህ መንግስት በ2018 ለውጡን ተከትሎ የወሰደውን እርምጃ እንደ መሰረት ወስደን እሱን ለማስተካከል የፋይናንስ space ኡን የተሻለ፣ ተወዳዳሪ፣ ሁሉንም የሚያሳትፍ ስለዚህ እነሱን ለመፍጠር የሚያስችል መድረክ ነው እየፈጠረን ያለ ነው።
የአክሲዮን ገበያ በኢትዮጵያ መጀመር የፋይናንስ ተደራሽነትና አካታችነትን በማስፋት ሁለንተናዊ ምጣኔ ሀብታዊ ፋይዳ እንደሚያስገኝም ባለሙያዎቹ ይገልጻሉ።
በሀገር ውስጥ ደረጃ ያለውን surplus capital አሟጠን እንድንጠቀም፣ በዓለም አቀፍ ደረጃ raise እንድናደርግ ይጠቅመናል።
በገቢም ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ገንዘባቸውን፣ ጥሪታቸውን በተሻለ ሊያሳድጉ የሚችሉበት የኢንቨስትመንት አማራጮችን አብረው ይዞ የሚመጣ ነው የሚሆነው ማለት ነው።
የአክሲዮን ገበያ ስርዓት ግልጽነትና ተጠያቂነት ያለው ዘመናዊ አሰራር የሚከተል በመሆኑ ለገቢ አሰባሰብም አስተዋጽኦ እንደሚያበረክት ተገልጿል።
ወጪ ገቢው የሚታወቅ፣ የሽያጭ መጠኑ የሚታወቅ፣ properly track መደረግ የሚችል ተቋማት እየኖሩ ይሄዳሉ ማለት። ስለዚህ የታክስ ስርዓታችንም አብሮ ይዘምናል፣ አብሮ ይሻሻላል።
የካፒታል ገበያ ከሚያስገኘው ፋይዳ አንጻር ሊያስከትል የሚችለው አሉታዊ ተጽዕኖ አነስተኛና መከላከል የሚቻል ስለመሆኑም የምጣኔ ሀብት ባለሙያዎቹ ጠቁመዋል።
ከተለምዶዊ ካፒታል ለመቆጣጠር ቀላል አይደለም። ትንሽ sophisticated ነው የሚመጣው ካፒታል። So የገበያውን የምናስተዳድርበት መንገድ፣ የምንመራበት መንገድ መዘመን አለበት። እሱ ካልዘመነ በስተቀር ለተለያዩ ኢኮኖሚያዊ መንገጫገጮች ሊያጋልጠን የሚችል ገበያ ነው። ግን የማይቀረፍ አይደለም።
Risk ለመቀነስ የሚደረጉ ብዙ ራሳቸውን የቻሉ process ኦች እና procedure ኦች አሉ። ስለዚህ ከዛም አንጻር የተሻለ የኢንቨስትመንት እድል እንደሚፈጥር ይታመናል።
በኢትዮጵያ የመጀመሪያውን የካፒታል ወይም የአክሲዮን ገበያ ለማቋቋም የተደረጉ ጅምር ስራዎችና ኃላፊነት ለኢትዮጵያ ኢንቨስትመንት ሆልዲንግ መሸጋገሩ ይታወሳል።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ኢቲቪ ዜና 57 ላይ ናችሁ። አበይት ጉዳዮችን እናስታውሳችሁ። ነጻነትንና መብትን ከለላ በማድረግ የሚፈጸም የትኛውም አይነት እኩይ ተግባርን መንግስት እንደማይታገስ አስታወቀ። የዜጋዎች ነጻነትና ዲሞክራሲ መስፈን የሚችለው የትኛውም ጉልበት አለኝ የሚል አካል ከሕግ በታች መሆኑ እስከተረጋገጠ ድረስ ብቻ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። መንግስት የሀገሪቱን ምጣኔ ሀብት ለማሻሻልና በጦርነት ለተጎዱ ዜጋዎች የሰብአዊ ድጋፍ ለማድረግ እየወሰደ ያለው እርምጃ ከልማት አጋሮች ጋር ያለውን ትብብር እንዳሻሻለው ተገለጸ። የአሜሪካው ፕሬዝዳንት ጆ ባይደን ለይፋዊ የስራ ጉብኝት ወደ እስያ አቅንተዋል። ኢትዮጵያ ለስደተኞች ሰብአዊ መብት መከበር ከዓለም አቀፍ ሕግጋቶች አንጻር ፖሊሲና ስትራቴጂ በመቅረጽ እየሰራች እንደምትገኝ ተገለጸ። ባለፉት 3 ዓመታት በስደት ላይ ያሉ ዜጎችን ወደ ሀገር ለመመለስ ባደረገችው ጥረት አበረታች ስራዎች ቢሰሩም የኮቪድ ወረርሽኝ አሉታዊ ተጽዕኖ እንዳደረገባት በተባበሩት መንግስታት የፍልሰት አፈጻጸም ግምገማ ጉባኤ ላይ የፍትህ ሚኒስቴር አስታውቋል። ዛማኑኤል መንግስቱ ዝርዝሩን ይዞታል።
በአሜሪካ ኒውዮርክ በተካሄደው የመጀመሪያው የተባበሩት መንግስታት የፍልሰት አፈጻጸም ግምገማ ጉባኤ በሶስተኛውና በአራተኛው መድረኩ ተወካይ ሀገራት ደህንነቱና ስርዓቱ የጠበቀ ዓለም አቀፍ መደበኛ ፍልሰት ሰነድ ፖሊሲን አፈጻጸም በተመለከተ ምልከታቸውን አቅርበዋል። ኢትዮጵያን በመወከል የተገኙት በኢፌዴሪ ፍትህ ሚኒስትር ዴኤታ በአቶ አለማንተ አግደው የተመራ ልዑክ ቡድንም በኢትዮጵያ መንግስት የተሰሩ የዘርፉ ስራዎችንና የሰነዱ ትግበራን ለጉባኤው አቅርቧል። የስደተኞች ፍልሰትን በተመለከተ ከሰነዱ ተግባራዊነት አንጻር የኢትዮጵያ መንግስት ለስደተኞች ሰብአዊ መብት መከበርና ወደ ሀገር ቤት መመለስ በርካታ ስራዎችን የሰራ ቢሆንም የኮቪድ ወረርሽኝ አሉታዊ ተጽዕኖ መፍጠሩን የልዑክ ቡድኑ መሪ ሚኒስትር ዴኤታው ተናግረዋል።
It is obvious that the COVID-19 pandemic and its impact have impeded Our progress in all fronts.
ኢትዮጵያ 23ቱን የቃል ኪዳን ስምምነትን ፍልሰትን ከመቆጣጠርና ተግባራዊ ከማድረግ አንጻር በቁርጠኝነት ስትሰራ ቆይታለች። ሆኖም ግን የኮቪድ ወረርሽኝና ተጽዕኖ በሁሉም የዘርፉ ስራዎችና እድገት ላይ እንቅፋት ሆኖባታል። በተለይ ወረርሽኙን ተከትሎ ሀገራት ስደተኞችን ወደ መጡበት ሀገር እንዲመለሱ ሲደረግም ቆይቷል። የኢትዮጵያ ስደተኞችም የዚሁ ችግር ተጋላጭ ነበሩ። በተለይም በመካከለኛው ምስራቅ ሀገራት ተሰደው የነበሩ ዜጎች ለጤናና ለሌሎችም ችግሮች ለመጋለጥ ተዳርገዋል። ይህንንም ተከትሎ የኢትዮጵያ መንግስት በእነዚህ ሀገራት ያሉ ዜጎች በሰላምና ክብራቸውን በጠበቀ መልኩ ወደ ሀገራቸው እንዲመለሱ አስችሏል። ሆኖም ግን በርካታ ዜጎች በተለያየ ምክንያት አሁንም ለመመለስ ባለመቻላቸው በእነዚህ ሀገራት ባልተገባ ሁኔታ በስደተኛ ጣቢያዎችና በጊዜያዊ ማቆያ ውስጥ ስለሚገኙ አሁኑኑ አስቸኳይ መፍትሄ ይሻሉ።
አክለው ሚኒስትር ዴኤታው ኢትዮጵያ የስደተኞች ማዕከል እንደመሆኗ ለስደተኞች ሰብአዊ መብት መከበርና ለ23ቱ ቃል ኪዳን መተግበር ፖሊሲና ስትራቴጂ ተግባራዊ በማድረግ በ10 ዓመቱ የልማት እቅዷ ውስጥ አካታ እየሰራች ትገኛለች ብለዋል።
Ethiopia as a country of origin, transit and destination of migrants and as one of the champion countries of the GCM.
ኢትዮጵያ የስደተኞች መዳረሻ መሸጋገሪያና መነሻ ሀገር ለመፍትሄው በወሰደችው ተቋማዊ ስርዓታዊ እርምጃዎች ከዓለም አቀፉ የስደተኞች ፍልሰት መከላከያ ሀገሮች አንዷ አሸናፊም ሆናለች። የኢትዮጵያ መንግስት ለስደተኞች ደህንነቱ ስርዓቱ የጠበቀና መደበኛ ፍልሰትን ለማመቻቸት ብሔራዊ የስደተኞች ፖሊሲ ቀርጾ ለሚኒስትሮች ምክር ቤት አቅርቧል። የስደት የፍልሰት አስተዳደር አመልካቾችን ከዓለም አቀፍ የፍልሰት ድርጅት IOM ጋር በመተባበርም ተዘጋጅቷል። በተጨማሪም በሕግ የሚያስቀጡ ሕገወጥ የሰዎች ዝውውርን ለመከላከል የወንጀል መከላከል ስትራቴጂም ተግባራዊ አድርጋለች። የችግሩ ተጎጂዎችንም መልሶ ለማቋቋም የገንዘብ የድጋፍ ደንብም በተግባር እየዋለ ይገኛል። የተከበሩ የጉባኤው ሰብሳቢ፣ ኢትዮጵያ የስደተኞች ሰብአዊ መብቶች እንዲከበሩ ለማስቻል 23ቱን የቃል ኪዳን ዓላማዎች በብቃትና በወቅቱ ለመተግበር ጥረቷን እንደምታደርግ ላረጋግጥ እወዳለሁ።
የተባበሩት መንግስታት የፍልሰት አፈጻጸም ግምገማ ጉባኤ ዜጎች መደበኛ ባልሆነ ፍልሰት የሚደርስባቸውን የኢኮኖሚ፣ ማህበራዊና አካላዊ ጉዳት እንዲሁም ሰብአዊ ጥሰቶችን ለመግታት የተቋቋመውን የዓለም አቀፍ መደበኛ ፍልሰት ሰነድ አፈጻጸም በየዓመቱ የሚገመገምበት ጉባኤ እንደሆነ ይታወቃል።
የወጣቶችን የፈጠራ ክህሎት ማሳደግ የሀገር ውስጥ ምርቶችን በዓለም አቀፍ የጥራት ደረጃ ለማምረት እንደሚያግዝ የፈጠራ ክህሎት ማበልጸጊያ ማዕከል አስታወቀ። የማዕከላቱ መበራከት የስራ ዕድልን ከመፍጠሩ ባሻገር በሀገር ኢኮኖሚ ላይ አዎንታዊ ለውጥ እንደሚፈጥርም ተገልጿል። ፋሲካ እያሌው።
ተሰጧቸውን ተከትለው የሚወዱትን የሚወደድ አድርጎ ለመስራት የሚጥሩ በርካታ ወጣቶች ይህን ሀሳባቸውን የሚያግዝ ሲያገኙ ውጤታማ መሆን እንደሚችሉ እነዚህ በፈጠራ ስራ ማበልጸጊያ ማዕከል ወይም Creative Hub ዘወትር በትጋት በስራ ላይ የሚገኙት ወጣቶች ማሳያ ናቸው። እነዚህ ወጣቶች አንድም ሀሳብ ብቻ ሆኖ የቆየውን ወደ መሬት ማውረድ እንዲችሉ፣ በሌላ በኩልም ክህሎታቸውን በፈጠራ እንዲያሳድጉ ማዕከሉ እያገዛቸው ይገኛል።
ሀሳብ ብቻ ነበረኝ። እዚህ ከመጣ በኋላ ነው መጀመሪያ ጊዜ ስራዬን ያቀረብኩት። በጣም እንፈራ ነበረ፣ እንደዚህ አይነት ነገር አውጥቶ ይሄ የኔ product ነው ብሎ ማውጣት እንፈራ ነበረ። እዚህ ከመጣም በኋላ ግን business side ኡ ላይ ብቻ ሳይሆን personally ላይም የተለያዩ ስልጠናዎች ነበሩ። እንዴት ደፍረን creative industry ወጥተን ወደ business side ኡ መሄድ እንዳለብን እሱ ነገርም በጣም ረድቶኛል።
አንዳንዶች ደግሞ እውነተኛ ፍላጎትና አቅማቸውንም የቱጋ እንደሆነ የለዩበትም ስፍራ ነው።
የራሳችን ቢዝነስ ካሰብን በራሳችን ሞክረን ነው። ከተበላሸም ተበላሸ፣ ከሰራም ሰራ። ያው እንደዚህ አይነት ችግሮች ነበሩ። እዚህ ስንመጣ ግን የተሻለ guidance ይኖራል። በእነሱ ስልጠናዎች አማካኝነት የተሻለ product ለማምጣት ችያለሁ።
የሚያይ ሰው ሲኖር አስተያየትም ሰጠሽም ገዛሽ ምንም አለ በጣም ትልቅ ነገር ነው። Normal ምን አይነት material ኦችን ልጠቀም እንደምችል የት መሄድ እንዳለብኝ፣ market የቱ ጋር መሆን እንዳለበት፣ target የቱ ጋር መሆን እንዳለበት ምናምን በቃ መስመር ለማስተካከል የሚባሉ ነገር አለ። ለሱ በጣም ጠቅሞኛል ከምነግርሽ በላይ።
በኢትዮጵያ ኢንተርፕራይዝ ልማትና የጣሊያን የልማት ኤጀንሲ ትብብር የተቋቋመውና በፈጠራ የዳበሩ የተሻሉ የሀገር ውስጥ ምርቶች እንዲወጡ ለማገዝ የተቋቋመው ማዕከሉ ወጣቶች አቅማቸውን አውጥተው ወደ ውጤት መቀየር የሚያስችላቸው የክህሎት ማዳበሪያ ማዕከልም መሆን ችሏል።
ለራሳቸውም ገቢ ከማትረፍ ውጪ ብዙ ሰውን ቀጥረው የሚመሰርቱት አይነት ቢዝነሶችና brand ኦችን መመስረት የሚያስችል ተቋም ነው እና ያ ሁሉ የሚጀምረው ደግሞ ከሀሳብ፣ ከዲዛይን ነው። ስለዚህ የዓለምን ውድድር አስተውሎ ደግሞ በዛ ተወዳድሮ የተሻለ ዲዛይን አምርቶ ምርቶችን ማቅረብ የሚያስችል፣ ድርጅቶችን ማውጣት የሚያስችል ተቋም ነው ማለት ነው።
ክህሎትን መሰረት ያደረጉና እነዚህ ወጣቶች ባላቸው አቅም ላይ ተጨማሪ አቅም የሚሆኑ ስልጠናዎችን ማስፋት እንደ ሀገር የስራ ዕድል ፈጠራው ላይ ትልቅ አቅም የሚሆን ነውም ተብሏል።
የተማረ ወጣት ለ manufacturing ኢንዱስትሪ የተመቸ ነው። በተፈጥሮ በጣም fast የሆኑ creative የሆኑ ወጣቶች አሉ። እነዚህ ደግሞ ተለይቶ coach የሚደረጉበት፣ ተለይቶ ድጋፍ የሚደረጉበት እንደዚህ አይነት የ creative hub ያስፈልጋል። ከዩኒቨርሲቲ የወጡ ተማሪዎች የኢንዱስትሪ ባለቤት የሚሆኑበት ጊዜው አጭር ነው። ለእነሱ የሚያስፈልገው support ነው፣ የተለየ support።
እነዚህ በዚህ የፈጠራ ማበልጸጊያ ማዕከል በቴክኖሎጂ ታግዘው ክህሎታቸውን እያዳበሩ የሚገኙ ወጣቶች በዓለም አቀፍ ልኬትና ደረጃ ማምረት የሚችሉና ኢኮኖሚው ላይም ትልቅ አሻራ የሚያሳርፉ እንደሚሆኑም ተስፋ ተጥሎባቸዋል።
የኢትዮጵያውያን እሴት ግን ከመቻቻል ያለፈ ነው። ወንድማማችነት ነው፣ እህትማማችነት ነው። ተቻችለን አይደለም የኖርነው፣ ከመቻቻል ባለፈ ነው የኖርነው።
እሴቶቻችን የት ጋ ናቸው ያሉት ከተባለ በህሊናዊና ቁሳዊ እምነቶቻችን፣ ስልጣኔዎቻችን ውስጥ አሉ።
ሰው ጠል አይደለንም። ለዚህ ነው ብዙ እንግዶችን አስተናጋጆች የሆን ነው። ኢትዮጵያ ውስጥ ከአረቡ ዓለም ብቻ ሳይሆን ከአውሮፓ መጥተው ተጠልለው ኢትዮጵያ ውስጥ የኖሩ ብዙ ሰዎች አሉ።
ልጆቻችንን እያሳደግን ያለነው በባህል፣ በወግ፣ በልማዳችን መሰረት ነው።
ከመለያየታችን ጋር አብረን መኖር እንችላለን።
በየጊዜው የሚመጡ በስልጣን የሚቀመጡ ጓደኞቻችን ጥለው የሚያልፉት አሻራ የራሳቸውን ስትራቴጂ አሳልፈው ማለፍን እንጂ።
እነዚህንና መሰል ጉዳዮችን በእኛ ጉዳይ ይከታተሉን። የእኛ ጉዳይ የኔ፣ የእናንተ፣ የሁሉም ጉዳይ ነው። ከሰሞኑ ይጠብቁን።
የኢቲቪ ዜና 57ን እየተከታተላችሁ ነው። የአፈር ማዳበሪያ እጥረትና የዋጋ ጭማሪ በእርሻ ስራቸው ላይ ጫና እየፈጠረባቸው መሆኑን የምስራቅ ጎጃም ዞን ጎዛምን ወረዳ አርሶ አደሮች ተናገሩ። ድንች፣ በቆሎና ሌሎች ሰብሎችን ካለ ማዳበሪያ መዝራታቸውን የጠቆሙት አርሶ አደሮቹ ምርት ሊቀንስ ይችላል የሚል ስጋት እንዳላቸውም ገልጸዋል። ይሄ ነው ዋጋቸው።
በምስራቅ ጎጃም ዞን የጎዛምን ወረዳ አርሶ አደሮች ለእርሻ ስራቸው ወሳኝ ግብዓት የሆነውን የአፈር ማዳበሪያ ለመውሰድ በቀበሌያቸው የገበሬዎች ህብረት ስራ ማህበር ግቢ ውስጥ ተሰባስበዋል። አርሶ አደሮቹ የሚፈልጉትን ያህል ባይሆንም ማዳበሪያ እንደሚያገኙ የተነገራቸው ቢሆንም ለቀናት ቢመላለሱም ሊያገኙ አለመቻላቸውን ይናገራሉ። እንደ ከዚህ በፊቱ ሁሉ የእርሻ ማሳቸውን አርሰውና ለስልሰው ለመኸር ምርቱ የተዘጋጁት አርሶ አደሮቹ በዚህ ወቅት ማዳበሪያ ለማግኘታቸው ጭንቀት ውስጥ እንደከተታቸው ያነሳሉ።
እጥረት አለ እየተባለ አልተሰጠንም። በቃ የገጠመን ችግር ቀን እንቀጠራለን፣ ብንመጣ ሁለት ሁለት ተሰጡ፣ ሁለት ሁለት አግኙ የሚል እቅድ አለ። ያንንም አላገኘንም እና በጣም የሚያንጓልለን አንድ የዋጋ ንረቱ፣ ሁለት እጥረቱ።
ሌላኛው የቀበሌው አርሶ አደር አቶ አንዳርጌ ዘውዱ ከብዙ መጉላላት በኋላ ማዳበሪያ ማግኘታቸውን ተናግረዋል።
ትላንትናም እስከ ማታ ድረስ አመሸን፣ ዝም ብለን ትራንስፖርት ብቻ አጥፍተን እንሄድ። ዛሬ ደግሞ መጣን። ይህንን የመጣንበትን ይህን ማዳበሪያ አከፋፍሎ ለህዝቡ ቢሰጠው አንደኛ ገንዘባችን ቤታችን ይውላል የምንመጣበት፣ ሁለተኛ ገበሬው ሲያርስ ይውላል፣ ሲቆፍር ይውላል። በባል ዛሬ ጉርድ አለ፣ ጉርዱን ይጎርድ ነበረ። ትናንትና በስራው ፈታ፣ ዛሬ ደግሞ በሶስት ማዳበሪያ ተፈታው። ምንም አሁን መፍትሄም አልተገኘም። ይችን ሶስት ማዳበሪያ ለማሽላ ልትሆን ነው፣ ድንቹ ቀርቷል። ለማሽላም አሁን አትሆንም። ይች አንድ ውሪያ ሁለት ዳብ ነው የተሰጠን። ይሄ ስለሆነ እስቲ መንግስት ጠለቅ ብሎ ቢያየውና ማዳበሪያውን ለህዝቡ ለገበሬው ቢያከፋፍለው ያለውን።
የምስራቅ ጎጃም ዞን ግብርና መምሪያ ምክትል ኃላፊ አቶ አበበ ጓዱ ዞኑ በዚህ ዓመት 1.9 ሚሊዮን ኩንታል ማዳበሪያ ለማቅረብ ቢያቅድም ግዢ የተፈጸመው ግን 1.1 ሚሊዮን ኩንታል ብቻ መሆኑን ጠቁመዋል። አሁን ላይም 482 ሺህ ኩንታል ማዳበሪያ ወደ ዞኑ መድረሱንና 75 ሺህ የሚሆነው ለአርሶ አደሩ መሰራጨቱንም ገልጸዋል። ከስርጭት ጋር ተያይዞ የሚታዩ ችግሮችን ለመፍታትም ጥረት እየተደረገ ስለመሆኑ አንስተዋል።
አንዳንድ አካባቢዎች ላይ ደግሞ አርሶ አደሩን የሚያጉላሉ ሙያተኞች ላይም ጭምር የአስተማሪ እርምጃም እየተወሰደ ያለበት ሁኔታ ነው ያለው። ዞሮ ዞሮ አሁን ላይ እያደረግን ያለነው ስራ በጥረት ላይ ሆነን አርሶ አደር አናጉላላም የሚል ግልጽ የሆነ ስምሪትም ተሰጥቶ ሙያተኞቻችንም እየደገፉት ያለበት ሁኔታ ነው ያለው። ይህንም ማስተካከል እንዲቻልም ጭምር በየደረጃ ያለ የግብዓት አስተባባሪ ኮሚቴ በየጊዜ እየገመገመ እንዲመራው ጭምር ነው አቅጣጫ ተቀምጦ እየተሰራ ያለ። ምልክቶች አሉ። ምልክቶችን ለማረም ጥረት እናደርጋለን። እንደ ዞን ማለት ነው። ችግሮቹን ለማረም ጥረት ማድረግ የምንችልበት እድል ይኖራል።
በዞኑ በዚህ ዓመት ከ611 ሺህ ሄክታር በላይ ማሳ በዘር በመሸፈን 29 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱንም ገልጸዋል። በሰው ሰራሽ ማዳበሪያ የተፈጠረውን እጥረት ለመሸፈን 5.6 ሚሊዮን ሜትር ኪዩብ የሚሆን የተፈጥሮ ማዳበሪያ በዞኑ የሚገኙ አርሶ አደሮች እንዲያዘጋጁ መደረጉም ተገልጿል። ለኢቲቪ ይህነው ዋጋቸው ከደብረ ማርቆስ።
በደቡብ ክልል የሚገኘው የጎፋ ማህበረሰብ በባህላዊ የእርቅ ስርዓት ችግሮቹን እየፈታ ዘመናትን ተሻግሯል። ባህላዊ የእርቅ ስርዓቱ በአካባቢው አጠራር ቡጫ ወጋ የሚባል ሲሆን ከግድያ በስተቀር ሁሉም የጸብ መንስኤዎች ይፈቱበታል። የተጣሉ ሰዎችም በሽማግሌዎች ሀሳብ ጸባቸውን ረስተው አብሮነታቸውን ያስቀጥላሉ። ንብረት የተሆነ
ይህ በጎፋ አካባቢ ጥል ውስጥ ገብተው የነበሩ ሰዎች በሀገር ሽማግሌዎች ጥረት በእርቅ ወደ ቀደመ ፍቅራቸው ሲመለሱ ከአባቶች የሚቀበሉት ምርቃት ነው። በደቡብ ክልል የሚገኘው የጎፋ ማህበረሰብ ሰዎች በተለያዩ ምክንያቶች ሲጣሉ በባህላዊ የእርቅ ስርዓት ችግሮቹን እየፈታ ዘመናትን ተሻግሯል። ባህላዊ የእርቅ ስርዓቱ በአካባቢው አጠራር ቡጫ ወጋ ይባላል። በቡጫ ወጋ ስርዓት የተጣሉ ሰዎች ከሽማግሌዎች ፊት ለፊት ቆመው ክርክራቸውን ያሰማሉ። ለውሳኔ እንዲመች 5፣ 7 እስከ 9 ድረስ በመሆን የተጣሉ ሰዎችን እንደሚያስታርቁ በጎፋ ዞን ገዜ ጎፋ ወረዳ አይክና ዛግምሬ ቀበሌ ያገኘናቸው የሀገር ሽማግሌ ይናገራሉ።
እንደ ቅጣትም አይደለም። የሁለቱ ሀሳብ ትክክለኛ ከሆነ አይተን እንግዲህ በመገናዘብ ይቅር ተባባሉ። በዚህ በሀገራችን ደንብ ሰው እንደዚህ ሆኖ አይኖርም፣ አይለመልምም፣ አያድግም፣ በእርቅ ሰው ይሰፋል በማለት እናስማማለን።
በጎፋ ማህበረሰብ ዘንድ ከግድያ ወንጀል በስተቀር ሁሉም የጸብ መንስኤዎች በቡጫ ወጋ ባህላዊ የእርቅ ስርዓት ይፈታሉ። የተጣሉ ሰዎችም በሽማግሌዎች ሀሳብ ተስማምተው ጥላቸውን ይረሳሉ፣ አብሮነታቸውንም ያስቀጥላሉ።
ለወደፊቱ ተማክሮ ቤተሰቡ ጋር ሰላም ምኖር ያደርጋል አገር ሽማግሌ። ከዚያ የተረፈውንም በጎረቤት በአካባቢው ትንሽ ነገርን ቢጣላ ቂም ይዞ የቆየው ጠርቶ ሰብስቦ እኛ ሽማግሌዎቹ ያለን እኚህ ሰዎቹ ለምን ቂም ሆኖ ይኖራል? ለእኛ ሽማግሌዎቹ ስራው ምንድን ነው? ለእኛ አገር ለማስታረቅ ሽማግሌዎቹ አይደለም ብሎ ተጠርቶ በግድ ያስታርቃል።
በእርቅ ስርዓቱ ላይ ሽማግሌዎች ለምለም ሳር ይዛሉ። ይህም የእርቅን መልካም እድልና የቀጣዩን ተስፋ የሚያመላክቱበት ስለመሆኑ ይነገራል። ቡጫ ወጋ ባህላዊ የእርቅ ስርዓት እንደ መደበኛው ሕግ ትኩረቱ ቅጣት ላይ ባለመሆኑ ሁለቱንም በማይጎዳ መልኩ ችግርን ስለሚፈታ ቂምን የማድረቅ እድሉ ከፍተኛ ነው።
ሽማግሌ ገዛ ሁሉም ማስታረቅ የሚባለው አባብሎ ያሳምሩ ያስታርቃል። ስለዚህ እንግዲህ እኛ ያለበት እድሜ ድረስ ያለው ነገር በሽማግሌ አሁን በጦርነትም ቢኖር በኃይለኛ ነገር ቢኖር ሽማግሌና ሃይማኖት አባት ወይ ቄስ ገብቷል ሲል ያ ጦር ይቆማል። ስለዚህ ነው እንግዲህ የሀገር ባህል ላይ እንደዚህ ሆኖ ሰላም የሚኖረው በዚህ አይነት ነው።
ባህላዊ የእርቅ ስርዓቱ ከተከናወነ በኋላ በአባቶች ምርቃት የሚጠናቀቅ ሲሆን የተጣሉ ሰዎች በጋራ ማዕድ ይጋራሉ። እንዲህ ያሉ መሰል የእርቅ ስርዓቶች በሁሉም የኢትዮጵያ አካባቢዎች ይገኛሉ። እነዚህን በመጠቀም ሰላምና ፍቅርን ለማረጋገጥ የሚሰሩ ስራዎች ትኩረትን ይሻሉ።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በልደታ ክፍለ ከተማ የነዋሪዎች ኑሮን ጫና ለማቃለል ማሳያ የሚሆኑ ፕሮጀክቶችን አስጀመሩ። በሚቀጥሉት 2 ወራት በክፍለ ከተማው በተቋማትና ባለሀብቶች ትብብር የነዋሪውን አንገብጋቢ ችግር በመለየት እንደሚሰራም ከንቲባዋ ተናግረዋል። ሙሉ ግርማይ።
አዲስ አበባ ከተማ አስተዳደር በሚቀጥሉት 2 ወራት በተመረጡ ክፍለ ከተሞችና የነዋሪውን የኑሮ ጫና ያቃላሉ ተብለው የተመረጡ ስራዎችን በዛሬው ዕለት ከንቲባ አዳነች አቤቤ በልደታ ክፍለ ከተማ አስጀምረዋል። የልደታ ክፍለ ከተማ በርካታ ድሆች የሚኖሩበትና ከፍተኛ የኑሮ ጫና የሚታይበት የመሀል ከተማ ስፍራ በመሆኑ በተመረጡ ስፍራዎች ተቋማትና ባለሀብትን በማስተባበር የነዋሪዎችን ሕይወት ለማሻሻል የሚሰሩ ፕሮጀክቶችን እንደ ማሳያ በመስራት በሌሎች ክፍለ ከተሞች ለማስፋፋት እንደሚሰራም ከንቲባዋ ተናግረዋል።
እንግዲህ በ2 ወር ውስጥ መሰረታዊ ለውጥ እናመጣለን ሳይሆን እያልን ያለ ነው፣ ብንተባበር፣ 24/7 ብንሰራ፣ ያለንን ሁሉ ደግሞ ብናስተባብር፣ በተመረጡ ክፍለ ከተሞች፣ በተመረጡ አካባቢዎች፣ በተመረጡ አገልግሎቶችና በተመረጡ የስራ አይነቶች ትኩረት አድርገን ከሰራን ለውጥ ልናመጣ እንደምንችል፣ የህብረተሰባችንን የኑሮ ጫና ልናቃልል እንደምንችል እስኪ ማሳያ ስራዎችን እንስራ ነው።
በልደታ ክፍለ ከተማ በሚቀጥሉት 2 ወራት ለነዋሪዎች የቤት ግንባታ፣ መለስተኛ የዳቦ ፋብሪካና የምገባ ማዕከል፣ የከተማ ግብርና፣ ውበትና ጽዳት፣ የእሁድ ገበያን ማስፋፋትና የአገልግሎት አሰጣጥን ማሻሻል የሚሰሩ ስራዎች መሆናቸውም ተገልጿል። በክፍለ ከተማው በሚቀጥሉት 3 ወራት በተገጣጣሚ የግንባታ ቴክኖሎጂ የሚጠናቀቅ ባለ 9 ወለል አራት ህንፃዎች በችግር ውስጥ ላሉ 200 ነዋሪዎች የሚሆን ግንባታን ከንቲባ አዳነች አቤቤ አስጀምረዋል።
የመኖሪያ ቤት የከተማችን ህብረተሰብ ትልቅ ጫና በመሆኑ፣ በአቅርቦትና በፍላጎት መካከልም ያለው ልዩነት ወይም ክፍተት እጅግ በጣም ሰፊ በመሆኑ፣ ለሁሉም የከተማችን ነዋሪዎች በአንድ ጊዜ ይህንን ችግር ማቃለል ባይቻልም፣ ነገር ግን በተመረጡ አካባቢዎች የቅድሚያ ቅድሚያ ሊሰጣቸው በሚገባ ህብረተሰቦቻችን ጀምረን እናሰፋዋለን።
በክፍለ ከተማው የሚሰሩ ስራዎችን የአዲስ አበባ ከተማ አስተዳደር ጥሪን ተቀብለው ተቋማትና ባለሀብቶች በትብብር እንደሚሰሩም ተገልጿል። ሚድሮክ ኢንቨስትመንት ግሩፕ፣ የኦሮሚያ ህብረት ስራ ባንክ፣ MWS እና ሌሎች ባለሀብቶች መሆናቸውም ተገልጿል።
እኔ አለቃና የድርጅቱ ባለቤት ሼክ መሐመድ ደግሞ አንድ ክፍለ ከተማ ሳይሆን 120 ሚሊዮን ህዝቡ ጋር በተለያየ አጋጣሚ በተጠሩበት ሁሉ የሚደርሱ ስለሆኑ ይህን ሀሳብ ጠይቀውኛል። ክብርት ከንቲባ ስላቸው አላቅማሙም። ወዲያውኑ አስፈጽም የሚል ትዕዛዝ ነው የተሰጠኝ።
ለማህበረሰቡ የሚጨነቅ ተቋም ከመሆኑ አንጻር በዛሬው ዕለት የሚጀመረውን ፕሮጀክት መቼም ባንክ ነንና አንዱን ህንፃ በመዋጮ እንስራ አንልም። አንደኛውን ህንፃ ተቀብለነዋል።
በክፍለ ከተማውም የተጎሳቆሉ ቤቶችን አፍርሶ የመገንባትና የማደስ ፕሮግራም የተጀመረ ሲሆን ይህም ተጠናክሮ እንደሚቀጥል የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግድ ወልደ ጊዮርጊስ ተናግረዋል።
ከአሁኑ ሰዓት ጀምረን 200 የአቅመ ደካማ ሰዎችን ቤት እናድሳለን ብለን ይዘናል። ስለዚህ ዛሬ በክፍለ ከተማችን በይፋ 200 ቤት በሁሉም ወረዳዎቻችን ላይ የማደስ የማስጀመር ፕሮግራም ነው ያስጀመርነው።
አዲስ አበባን ለነዋሪዎች ምቹ፣ ጽዱና ውብና አረንጓዴ የማድረግ ስራዎች ተጠናክረው እንደሚቀጥሉም ተገልጿል።
ኢትዮጵያ ከተሳቢ እንስሳት ሀብት ልማት ተጠቃሚ መሆን እንደሚገባት ተጠቆመ። በኢትዮጵያ በሚገኙ የአሳዎች፣ እንቁራሪቶችና እባቦች አጠባበቅ ዙሪያ ለበርካታ ዓመታት ምርምር ያደረጉት አበበ አምሃ ከሪፖርተራችን አሸናፊ እንዳለ ጋር ከራስ አንደበት ቆይታ አድርገዋል። ተከታትለን እንመለስ።
አበበ አምሃ እባላለሁ። በአሁኑ ጊዜ በ Agro Ecosystems Development የማማከር ስራ consultancy አገልግሎት እሰጣለሁ። በኢትዮጵያ ውስጥ ስለ እባቦች ያለው አመለካከት በተለይ ከብዙ ሺህ ዘመን በፊት በተለይ ከአደገኛነታቸው ጋር ተያይዞ ደግሞ ሰዎች ሁሉንም እባቦች ተናዳፊ፣ አደገኛ፣ ገዳይ አድርገው የማየት አመለካከት ስላለ አሉታዊ እይታ ነው የምናገኘው። እባብ ላይ ላለፉት 9 ዓመታት ክትትሎች፣ ጥናቶች በተለይ የኢትዮጵያ እባቦችን ለማወቅ ለመረዳት ባደረግኩት ሙከራ ኢትዮጵያ ውስጥ ያላወቅናቸው በጣም ብዙ አይነት እባቦች አሉ። የዝርያቸው ብዛት ከ92 በላይ የእባብ ዝርያዎች አሉ። አሁንም አዳዲስ ዝርያዎች እየተገኙ ነው ያሉት። ከነዛ ውስጥ 9 ያህሉ የኢትዮጵያ ብቻ የሆኑ endemic የምንላቸው ናቸው። ኢትዮጵያ ውስጥ መጠቀም የምንችላቸው ብለን የምናስበው በርካታ የሆኑ መርዛማ ዝርያዎች ስላሉን መርዛማ የሆኑትን የእባብ ዝርያዎች መርዛቸውን በማለብ ወይም በማውጣት በከፍተኛ ዋጋ የውጭ ምንዛሪ ልናገኝ የምንችልበት ኤክስፖርት መደረግ የሚችል ምርት ነው። ስለዚህ የእባብ ሀብት ልማት የሚባል ነገር ኢትዮጵያ ውስጥ መተዋወቅ ይኖርበታል። ለዚህም የእባብ farm ኦች ማቋቋም፣ snake farm ኦች የምንላቸውን ማቋቋም ሌሎች ሀገሮች እንደ ቻይናና መሰሎች የሚያደርጓቸው ናቸው። በተለይ በእርሻ ሰብል ላይ ተባዮች አዝዕርትን ያጠፋሉ። ይህንን በ predator በምንለው በበይና ተበይ ስርዓት ውስጥ እባቦች አይጦችንና ሌሎች መሰል ጥቃቅን ነፍሳት የሆኑ ተባዮችን ጭምር በመብላት የእርሻ ምርት ልማትን የተሻለ ለማድረግ ይረዳሉ። ስለዚህ በማሳ ውስጥ ያሉ እባቦች ሁሉ ጎጂ ናቸው ብለን በአካባቢያችን ያሉትን ከመግደል ከመጨፍጨፍ ይልቅ ለግብርናም ልማት በተፈጥሯዊ የተባይ መቆጣጠሪያነት ልንጠቀምባቸው የምንችል ጠቃሚ እንስሳት ናቸው። የትኛው ደህና የትኛው ጎጂ እባብ እንደሆነ ማወቅ ስለማንችል እባብ በሚያጋጥመን ጊዜ የቅድሚያ ጥንቃቄ ማድረግ ያለብን መዳፈር፣ መተንኮስ አይኖርብንም። እባቦችን ስንቀርብ መጠቀም ያለብን ቁሳቁሶች አሉ። ለምሳሌ የእባብ መያዣ ብትሮች አሉ፣ ለዚሁ የተሰሩ ዘንጎች፣ እነዛን ዘንጎች መጠቀም ወይም ደግሞ በአካባቢያችን ያለ ማንኛውንም ሌላ አይነት ብትር ወይም እንጨት መጠቀም እንችላለን።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ወደ ውጭ ዜናችን አለፍን። የአሜሪካው ፕሬዝዳንት ጆ ባይደን ለይፋ የስራ ጉብኝት ወደ እስያ አቅንተዋል። ጆ ባይደን ለ5 ቀናት በሚኖራቸው ቆይታ በደቡብ ኮሪያና ጃፓን ጉብኝት ያደርጋሉ ተብሎ ይጠበቃል። የፕሬዝዳንት ባይደን የእስያ ጉብኝት ምን አይነት ፖለቲካዊ አንድምታ ይኖራል የሚለውን ጉዳይ በተመለከተ ተስፋዬ ለሚሳ በትንታኔ ያስቃኘናል።
የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ነጩ ቤተ መንግስት ከገቡ በኋላ ለመጀመሪያ ጊዜ የሚያደርጉት የዲፕሎማሲ ጉብኝት ነው የእስያው ጉዞ። ፕሬዝዳንቱ ይህን ቀጠና ለጉብኝት የመረጡባቸው አብይት ምክንያቶች አሉ። አንዱ የቻይናን ተገዳዳሪነት ለመቋቋም በአካባቢው አጋር ሀገሮችን ለመፍጠር ብሎም የሰሜን ኮሪያ ተደጋጋሚ የሚሳኤል መሳሪያ ሙከራዎች ጉዳይ አሳስቧቸው መሆኑን ነው እየተዘገበ የሚገኘው።
Korea has fired an unidentified.
President Biden's on his way to Asia tonight. China plays center stage in his trip. He's not going to visit the
ጆ ባይደን በደቡብ ኮሪያና ጃፓን ጉብኝት ካደረጉ በኋላ በዛው ከህንድና ከአውስትራሊያ መሪዎች ጋርም ይወያያሉ ተብሎ ይጠበቃል። የአሜሪካ የውጭ ጉዳይ ፖሊሲ ትኩረቱን ወደ እስያ የማዞር ስትራቴጂ የሩሲያና ዩክሬን ጦርነትን ተከትሎ በሩሲያና በአውሮፓ መካከል የንግድ ልውውጥ በመቋረጡ ምክንያት ይህን ችግር ደግሞ አሜሪካ ምዕራቡን ከምስራቁ ጋር በማቀራረብ ጥቅሟን ለማስጠበቅ ለምታደርገው ጥረት አንዱ ማሳያ ነው ተብሏል። የጆ ባይደን የእስያ ጉብኝት ምን ትርጉም አለው ለሚለው በርካታ የፖለቲካ ተንታኞች የተለያዩ አስተያየቶችን እየሰጡ ይገኛሉ። ከእነዚህ ምልከታዎች መካከል የአሜሪካ የበላይነት በዓለም ላይ ከጊዜ ወደ ጊዜ እየቀነሰ በመምጣቱና ሌላ ተገዳዳሪ የዓለም አስተዳደር ስርዓት የመፍጠር አዝማሚያ እየታየ በመሆኑ የጭንቅ ጉዞ መሆኑን ተንታኞች ጠቁመዋል።
The Biden administration wants to showcase the Quad as another grouping of
ይህ የባይደን ጉብኝት የዲፕሎማሲ ስኬትን ለማግኘት ያለመ ነው። በዚህ የእስያ ጉብኝታቸው እንደ ኢንዶኔዥያ፣ ቪየትናም፣ ታይላንድና ሌሎችንም ያሉ ሀገራትም ትብብርና አብሮ የመስራት ፍላጎት ለማግኘት ይጠቀሙበታል። የባይደን አስተዳደር ለዚህ ጉብኝት ብዙ ጥረት አድርጓል ብዬ አስባለሁ።
ምክንያቱም የቻይናና የሩሲያን የኃይል ሚዛን ለማስጠበቅ ከዚህ ቀጠና ጋር የሚደረግ ዲፕሎማሲ ይጠቅማቸዋልና።
The Obama administration, interestingly enough, warned the Chinese about sending their
ከኦባማ አስተዳደር ጊዜ ጀምሮ የቻይና ተገዳዳሪነት እየጨመረና ለአሜሪካ ስጋት እየሆነ ነው የመጣው። በሌላ መንገድ ደግሞ ሩሲያም ተመሳሳይ አቅጣጫን እየተከተለች ነው። ስለዚህ ይህ ለአሜሪካ ስጋት መፍጠሩ አይቀርም። ለዚህም ነው የእስያ ሀገራትን ወዳጅነት እየፈለገች የመጣችው።
የቀድሞ የቻይና የውጭ ጉዳይ ሚኒስትርና ከፍተኛ ዲፕሎማት ያንግ ጂኤቺ የጆ ባይደንን ጉብኝት አስመልክተው በሰጡት አስተያየት ዩናይትድ ስቴትስ በታይዋን ካርድ የምትጫወት ከሆነ ሁኔታዎች ወዳልተፈለገ አቅጣጫ ሊያመሩ ይችላሉ ብለዋል። ቻይና በታይዋን ጉዳይ ላይ የይገባኛል ጥያቄ ያላት በመሆኑ ጆ ባይደን እሱን እንደ አንድ የፖለቲካ መዘወሪያ ሊጠቀሙበት ይችላሉ ለሚለው አስተያየት ቻይና ልክ እንደ ከዚህ ቀደሙ በታይዋን ጉዳይ ላይ በምንም አይነት ለድርድር የሚቀርብ አለመሆኑንና በዚህ ጣልቃ ለመግባት የሚፈልጉ ሀገራትን ስታስጠነቅቅ ቆይታለች። ሰሞኑን ከባድ የሚሳኤል መሳሪያ ሙከራዎችን እያደረገች ያለችው የሰሜን ኮሪያ ጉዳይ ደግሞ ሌላው የፕሬዝዳንት ጆ ባይደን ትልቁ የቤት ስራቸው ይሆናል ተብሎ ይጠበቃል። በተለይ ከጎረቤቷ ደቡብ ኮሪያ ጋር የሚያደርጉት ውይይት ከዲፕሎማሲ ባለፈ ወታደራዊ ትብብርና እገዛንም እንደሚያካትት ተተንብዮአል። በተለይ ደግሞ ሰሜን ኮሪያ በጉብኝቱ ወቅት የሚሳኤል ሙከራ እንደምታደርግ ማሳወቋን ተከትሎ የጆ ባይደን የእስያ ጉብኝት በስጋት የተሞላ አድርጎታል። ለዚህ ዘገባ ሮይተርስ፣ አልጀዚራ፣ ቢቢሲ እና ፎክስ ኒውስን በዋቢነት ተጠቅመናል።
የተወዳችሁ ተመልካቾቻችን፣ የዕለተ አርብ ኢቲቪ ዜና 57 በዚሁ ተጠናቋል። ከኛ ጋር ስለነበራችሁ እናመሰግናለን። ሮዛ መኮንን አብሬያችሁ ቆይቻለሁ። በሰላም።